ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁትኝ ይችን የምታምር ለልጆች የምትሆን top እንዴት መስራት እንደምንችል የሚያሳይ ቪዲዮ ይዤላችሁ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወደ አሰራሩ ገባለሁኝ። እሺ፣ እኔ ለዚህ ስራ የምጠቀመው ይህንን ክር ነው። ባለ 6 layer ክር ነው። እንዲሁም ደግሞ ለሱ የሚሆነኝ 3 ቁጥር የመስሪያ ኪሮሽ ነው ማለት ነው። So የመጀመሪያው ስራችን ስራ ስንጀምር ምንድነው measurement መውሰድ ነው። ለምንሰራለት ልጅ measurement እንወስዳለን። እኔ ለዛሬ measurement ኤን ከዚህ ቲሸርት ወስዳለሁኝ። ይሄ ለ2 አመት ልጅ፣ ከ1 አመት ከ5 ወር እስከ 2 አመት ልጅ ለሚሆን ልጅ የሚሆን size ነው። ስለዚህ አጠቃላይ የቲሸርቱን ቁመት እንለካለን እና ይሄ 30 ሴንቲሜትር ርዝመት ነው ማለት ነው። ይሄ ቲሸርት የምፈልገው ምሰራው። ከዛ ደግሞ እዚህ ጋር ከብብት በታች ያለውን size እንለካለን። Almost 20 ሴንቲሜትር ርዝመት አለው ማለት ነው። ከዛ ደግሞ የሚያስፈልገን ሌላው measurement ይሄን ስፋቱን እንለካለን። ስፋቱ 25 ሴንቲሜትር ርዝመት ማለት ነው። ስለዚህ በዚህ measurement እንሄዳለን። አጠቃላይ ቁመቱ 30፣ ከዚህ ከብብት በታች ያለው ቁመቱ ደግሞ 20፣ እንዲሁም የጎን ስፋቱ 25 በሚለው እንሰራለን ማለት ነው። እሺ፣ ስራችንን ታዲያ የምንጀምረው ሰንሰለት በመስራት ነው ማለት ነው። ስለዚህ 20 ሴንቲሜትር የሚሆን ሰንሰለት ሰራለሁኝ እዚህ ጋር 20 ሴንቲሜትር። እሺ፣ ይኸው ሰንሰለቴን ሰርቻለሁኝ። ከዛ check አደርጋለሁኝ እዚህ ጋር። ይኸው የሰንሰለታችንን ርዝመት 20 ሴንቲሜትር ሰርተናል። አሁን ቀጥለን እዚህ ላይ የምንሰራው half double crochet ነው። ስለዚህ እዚህ ጋር አንድ፣ ሁለት፣ ሁለት chain እንጨምርና ከዛ እዚህ ላይ ሶስተኛው ላይ መተን half double crochet እንጀምራለን። ስለዚህ እስከዚህ እስከ መጨረሻው ድረስ half double crochet እንሰራለን። እሺ፣ ይኸው እንደዚህ half double crochet ሰርቻለሁ ማለት ነው። አሁን ቀጥዬ እዚህ ጋር ሁለት ሰንሰለት ሰራና እንዲህ ስራዬን ገለብጣለሁኝ። አሁን እዚህ ላይ normal አይደለም half double crochet የምንሰራው፣ ቀጥለን የምንሰራው half double crochet ይህን ስራችንን እንደዚህ እንገለብጠውና እንዲህ እንይዘዋለን። ከዛ በዚህ በ back side ማለት ነው፣ በኋለኛው እዚህ መሀል ላይ አድርገን በጀርባ በኩል ባለው ላይ አሁንም እንደዚሁ half double crochet እንሰራለን። ይሄንን ይመስላል ማለት ነው። So ይሄንን እስከዚህ አሁንም እንሰራለን። በዚህ መልኩ በአጠቃላይ አንድ፣ ሁለት፣ ስምንት row ሰርተን እንገናኛለን ማለት ነው። እሺ፣ ይኸው እንደዚህ ስምንት row ሰርቻለሁ። አንድ፣ ሁለት፣ ሶስት፣ አራት፣ ሁለት ሁለት ነው እያንዳንዱ። ስምንት row ከሰራው በኋላ አሁን ደግሞ አጠቃላይ ቁመቱ የሚሆነው 30 ስለሆነ 10 ሴንቲሜትር ርዝመት የሚሆን ሰንሰለት እዚህ ጋር ሰራለሁኝ ማለት ነው። እዚህ ጋር እንደዚህ ሰንሰለት እንሰራለን። እሺ፣ ይኸው እንደዚህ ሰንሰለት ሰርቻለሁኝ። ይህንን measure እናደርጋለን። ይኸው 10 ሴንቲሜትር ርዝመት አለው። አሁን ደግሞ መልሰን ቀጥለን እዚህ ላይ እንዲህ ስራችንን እናዞርና ሁለት ሰንሰለት እጨምራለሁኝ። Half double crochet ስለሆነ የምሰራው አሁንም እዚህ ላይ እንዲህ እያደረግን ይሄን ሙሉውን half double crochet እንሰራለን ማለት ነው።
እሺ፣ ይሄው እንደዚህ ሰርቻለሁኝ። አሁን ቀጥዬ ደግሞ ሶስት ሰንሰለት ሰራና እንዲህ ስራዬን አዞራለሁኝ። So ይሄ አንድ double crochet ነው። ከዛ አንድ ሰንሰለት ጨምርና ይሄን አንዱን እዘላለሁኝ። ከዛ እዚህ ሁለተኛው ላይ በጀርባ በኩል አንድ double crochet ሰራለሁ ማለት ነው። አሁንም አንድ ሰንሰለት ሰራለሁ። ከዛ አንዱን ይሄንን አልፌ እዚህኛው ላይ በኋላ በኩል እንደዚህ በዚህ በጀርባ እንደዚህ እያደረግን ደግሞ ይሄን ሙሉ row ውን እንሰራለን። አንድ ሰንሰለት፣ ከዛ አንዱን ይሄን አልፈን እዚህ ጋር so ይሄንን እዚህ ሙሉ እስከዚህ ድረስ እንሰራለን። ይሄው እንደዚህ አንድ row ሰርቻለሁኝ። አሁን ደግሞ ቀጥዬ እዚህ ጋር ሁለት ሰንሰለት ሰራና ስራዬን እንደዚህ ገለብጠዋለሁ። አሁንም እንደተለመደው በዚህ በጀርባ በኩል half double crochet እንሰራለን። ሁሉንም እዚህ ባዶ ቦታ ክፍተቱ ጋር፣ ከዛ ደግሞ እዚህ double crochet ው ላይም አንዳንድ እያደረግን እያንዳንዱ ላይ half double crochet እንሰራለን። ይሄው እንደዚህ ሰርቻለሁ። ቀጣይ row ላይ አሁንም ሶስት ሰንሰለት ሰራለሁኝ። ከዛ ስራዬን እንደዚህ ገለብጣለሁ። ከዛ አንድ ሰንሰለት ጨምራለሁኝ። ሶስቱ double crochet ይሆናል። ከዛ ይሄን አንዱን skip አደርግና ይሄን አልፌ እዚህኛው ላይ በዚህ side double crochet ይሰራለሁኝ ማለት ነው። እዚህ ጋር የሰራነውን እዚህ ጋር እንደግማለን። አንድ ሰንሰለት፣ ከዛ እዚህ ላይ ይህንን እስከዚህ ድረስ ይህንን ይመስላል። አሁን ደግሞ መልሰን እዚህ ጋር የሰራነውን half double crochet ነው የምንሰራው። እንደዚህ ስራችንን በዚህ በኩል እያንዳንዱ ላይ half double crochet በ space ቦታው ላይም እንዲሁም ደግሞ double crochet ው ላይ እስከዚህ ድረስ ይሄው እንደዚህ ሰርተናል። አሁን ከዚህ በኋላ የምንሰራው ምንድን ነው? ይሄንኑ ተመሳሳይ half double crochet በእያንዳንዱ ላይ ነው፣ ግን የምንሰራው እስከዚህ ድረስ ብቻ ነው ማለት ነው። እራሱኑ ደግመን በ half double crochet እንሰራለን። So ይሄንን እስከዚህኛው ድረስ ሰርተን እንገናኛለን። እሺ፣ ይሄው እንደዚህ እዚህ ጋር ስንደርስ እናቆማለን ማለት ነው። ከዛ እዚህ ጋር እንደዚህ እናዞራለን። ከዛችን አንድ እዚህ ጋር ያለውን እንቀንሳለን። እችኛዋ ላይ በ slip stitch እንሰራለን። አንድ እንቀንሳለን slip stitch አድርገን፣ ከዛን ሁለት ሰንሰለት አድርገን እዚህኛው ላይ መስራት እንጀምራለን ማለት ነው። ስለዚህ አንድ እዚህ ላይ ምን አረግን? ቀነስን ማለት ነው። እንደዚህ እስከ መጨረሻው እንሰራለን።
ይኸው እንደዚህ ማለት ነው። ያው ከዚህ ከታች ወደ ላይ ስንመጣ አንቀንስም፣ ግን ልክ ከዚህ ወደ ታች ስንመለስ፣ ወደዚህ የምንመለስ ሰዓት ላይ ይሄንን እንቀንሳለን ማለት ነው። በ slip stitch እንቀንስና ከዛ በኋላ እንሰራለን። So አንድ down አድርገናል። እዚህ ጋርም አሁን አንድ እንቀንሳለን ማለት ነው። So ይሄን እያደረግን አንድ፣ ሁለት፣ ሶስት ሰርተናል። ሌላ ተጨማሪ አራት ሰርተን እንገናኛለን፣ ማለትም ሰባት row። እሺ፣ ይኸው እንደዚህ ሰባት ሰርቻለሁኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ማለት ነው። አሁን ቀጥለን ደግሞ ይሄ እንደዚህ እየቀነስን መተናል። አሁን ከዚህ ጀምሮ ደግሞ ትንሽ እንዲህ እየጨመርን እንመጣለን ማለት ነው። እዚህ ጋር የቀነስናቸውን ከዚህ ደግሞ increase እያደረግን ነው የምንሄደው። ይሄ የመሀሉ ላይ ምንም አንጨምርም። አንድዮሽ normal half double crochet እያንዳንዱ ላይ አንድ አንድ እንሰራለን። ስለዚህ እንዲህ half double crochet እየሰራን እዚህ ደርሰን ወደዚህ እንመለሳለን። እሺ፣ ያው እዚህ ጋር ተመልሼ እዚህ ደርሻለሁኝ። አሁን እዚህ ጋር increase ያደረግነውን እዚህኛው ከዚህ ወዲህ ስንመጣ አንጨምርም። ልክ እዚህ ጋር ስንደርስ ሶስት ሰንሰለት እዚህ ጋር እንሰራና ስራችንን እንዲህ አዙረን እዚሁ ላይ አንድ እንጨምራለን ማለት ነው። እዚህ ላይ አንድ half double crochet እንጨምራለን። አንድ ቀዳዳ ላይ ሁለት ይኖረናል። ከዛ normal እንሰራለን በእያንዳንዱ አንድ አንድ። ስለዚህ እዚች ጋር increase ያደረግና decrease አድርገን የነበረውን እዚች ጋር ደግሞ ወደዚህ ስንሄድ increase እያደረግን እንሄዳለን ማለት ነው። ወዲህ ስንመጣ ምንም አንጨምርም። ወዲህ ስንመለስ ግን አንድ እንጨምራለን ማለት ነው። ስለዚህ በዚህ መልኩ አሁንም ሰባት row እንሰራለን ማለት ነው። እዚህ እስከምንደርስ ድረስ ሰባት row፣ በዚህኛው side ም ሰባት እንጨምራለን። እሺ፣ ይኸው እንደዚህ ሰባት ተጨማሪ row ሰርቻለሁኝ። አሁን ቀጥዬ እዚህ ጋር የሰራሁትን 10 ሴንቲሜትር ርዝመት ያለው ሰንሰለት ሰራለሁ ማለት ነው። እሺ፣ ይሄው ሰርቻለሁ። ይኸው 10 ሴንቲሜትር ርዝመት ነው ማለት ነው። አሁን ቀጥዬ ልክ እዚህ ጋር እንደሰራሁት እዚህ ሰንሰለት ላይ ሙሉውን በ half double crochet ሰራለሁኝ። ሁለት ጨምራለሁ እዚህ ጋር። ከዛ እዚህ ላይ እንዲህ እያደረግን half double crochet እስከ ታች ድረስ። እሺ፣ ይሄንን ይመስላል። አሁን እዚህ ጋር የሰራነውን ደግመን እዚህ ጋር የምንሰራው ይሆናል ማለት ነው። ሶስት ሰንሰለት ሰርቻለሁ። አራተኛ፣ ከዛ አንዱን ይሄንን skip እያደረግን እዚህ ጋር የምንሰራ ይሆናል። Double crochet ነው የምንሰራው እዚህ ጋር አንድ፣ አንድ skip እያደረግን ይሄንኑ መስራት ነው። ስለዚህ ምን እናደርጋለን ማለት ነው? ይሄንን ተከትለን እነኝን ከሰራን በኋላ እዚህ ጋር ደግሞ በፊት የሰራነውን ስምንቱን አንዴ ሰርተን እንገናኛለን ማለት ነው። እዚህ ጋር ያለውን ይሄንን በዚህ side እንጨምራለን። እሺ፣ ይኸው እንደዚህ ጨርሸዋለሁኝ። አሁን ለእንደዚህ አይነት የሚያስፈልገን ሁለት ነው ማለት ነው። ሁለት piece የፊት ለፊትና የኋላ ሁለት piece ያስፈልገናል። እኔ እዚህ ጋር ይሄንን ስሰራ ትንሽ ቁመቱ ጠቅላላ 25 ነበር የሚሆነው። አሁን እኔ ይሄ ጨመር ብሎ 28 ስለሆነብኝ ከዚህኛው ላይ ሁለተኛው ከሰራሁት ላይ ቀንሻለሁ ማለት ነው። አጠቃላይ 25 እንዲመጣልኝ ይሄንን 23 አድርጌዋለሁ። ከዚህ የተረፈውን ሁለት piece ወደዚህ ስናመጣ 25 25 ይሆናል ማለት ነው። አሁን ቀጥለን የምናደርገው ምንድን ነው? ይሄኛውን እንደዚህ እንዳለ ይሄን እንደዚህ እንሰፋዋለን ማለት ነው። እዚህ side እና side ኡን እንዲሁም ደግሞ እዚህ ጋር ያለውን ይሄንን top ኡን አያይዘን እንሰፋዋለን። እሺ ይሄው ይሄንን ይመስላል ማለት ነው። እንደዚህ ሰፍቼዋለሁኝ። በዚህ መልኩ ብንለብሰውም በጣም ነው የሚያምረው። ግን እኔ አሁን ለ decoration የሚሆን እዚህና እዚህ ላይ እሰራበታለሁኝ ማለት ነው። ስለዚህ እዚህ ጋር መተን እቺ የመጨረሻው በዚህ በጎን በኩል ባለው ላይ እዚች ጋር መስራት እንጀምራለን። Double crochet ነው የምንሰራው። ከዛ እዚህ ጋር እንደዚህ እንሰራና እዚህ ሰንሰለቱ ውስጥ አምስት double crochet፣ ይሄ አንድ ነው፣ ሁለት፣ ሶስት፣ አራት፣ አምስት። እንደዚህ አምስት double crochet ከሰራን በኋላ ስራችንን እንዲህ ወደ ጎን እናመጣና ይህንን አንዱን ሁለተኛውን እዚህ ጋር ያለውን ትተን እዚህኛው ላይ አሁን ደግሞ እንደዚህ መተን ወደዚህ እዚህኛው ላይ አሁንም ሌላ አምስት እንሰራለን። እንዲህ አምስት ከሰራን በኋላ አሁንም ይሄኛውን skip አድርገን እዚህኛው ላይ መተን እዚህኛው ላይ አምስት፣ so እያንዳንዱ ላይ አንዳንድ skip እያደረግን አምስት አምስት double crochet እንሰራለን። Then አሁንም እንዲህ እናደርግና ይህንን skip አድርገን እዚህኛው ላይ So እንደዚህ እየሰራን ስንመጣ ምን ይሆናል ማለት ነው? እዚህ ጋር ይህንን የመሰለ zigzag ነገር ይፈጥርልናል ማለት ነው። ይህንን እንደዚህ ሙሉውን እዚህ ድረስ ሰርተን እንገናኛለን። እሺ ይኸው እንደዚህ ይሆናል ማለት ነው። እንዲህ ይመስላል። አሁን አንድ ዙር ድጋሚ እዚህ ላይ ሄድበታለሁኝ። እዚህ ጋር ድጋሚ ስንሄድ ምንድን የምናደርገው አንድ እዚህ አለ፣ ይሄ እዚሁ ላይ ሁለት ሁለት በአንድ ሰራለሁ። ከዛ እዚህ ላይ አንድ ሰራለሁ። ቀጥዬ ያለው ላይ ደግሞ አንድ፣ እዚሁ ላይ ሁለት። ስለዚህ በአንድ ቀዳዳ አንድ ከዛ ሁለት፣ አንድ ከዛ ሁለት እያደረግን እንሄዳለን። እዚህ ላይ አንድ ከሰራሁኝ እዚህ ቀጥዬ ያለው ላይ ደግሞ ሁለት ሰራለሁ። አንድ፣ ሁለት። እዚህ ላይ አንድ፣ ከዛ እዚህኛው ላይ ሁለት፣ አንድ፣ ሁለት። እንዲህ እያደረግን አሁንም ሙሉውን እንሄዳለን ማለት ነው።
So ይሄንን እንደዚህ increase እናደርገዋለን። ይሄንኑ ራሱኑ በዚህኛው side ም ደግመን ሰርተን እንገናኛለን። Finally top ኣችን ይሄንን ይመስላል ማለት ነው። እኔ እንደዚህ ruffle እንዲኖረው አርጌ ሰርቻለሁኝ። በፊት ለፊትም በበኋላም በኩል እንዲኖረው አርጌ፣ እናንተ ወይም በኋላውን መተው ይቻላል። በጣም ነው የሚያምረው። ሲለበስ ያለው look ይሄንን ይመስላል። በጣም ነው የሚያምረው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት ያው like፣ comment እንዲሁም share አድርጉ። አዳዲስ ቪዲዮዎች ስሰራ እንዲደርሳችሁ subscribe ማድረግ አትርሱ። ለዛሬ ይሄ ነበረ። Bye bye።